እህቴ እግዚአብሔር ይባርክሽ፣ እባክሽ መልሺ። እንዴት ነው በሕፃን ልጅ፣ በታመመ ሕፃን ልጅ ልቡን መተንፈስ አቅቶት ላብ በላብ ሲሆን በ social media እባካችሁ ብለን የለመነውን ነገር ወስደሽ የእናት አክስት ሆነሽ እንዴት እንደዚህ ታደርጊያለሽ? መልሺ እባክሽ፣ አስጠነቅቃለሁ፣ መልሺ። በህግ አግባብ መሄድ እንችላለን። አሜሪካን ሀገር ያለሽበትን state ክፍለ ከተማ ቦታሽ ድረስ እንዲመጡ ማድረግ እንችላለን። ግን እዛ ውስጥ መግባት አንፈልግም። እኛ ገንዘቡ ከተሰበሰበ በኋላ አውጥታ አልሰጥም ነው ያለቻቸው። ሰላም፣ ጤና፣ ጸጋ ይብዛላችሁ። በመላው ዓለም ያላችሁ እጅግ የተወደዳችሁ፣ ዘወትር ለበጎ ነገር እጃችሁን የምትዘረጉ፣ በእናንተ ምክንያት የብዙዎች ጓዳ የብዙዎች እንባ የታበሰ የአባቴ ብሩካን ሰላም እላችኋለሁ። በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን ወንድም እህቶቼ፣ ዛሬ ብቅ ያልኩበትን ዋና ርዕሰ ጉዳይ ከላይ አስቀምጫለሁ፣ ጽፌያለሁ። እንደምን አላችሁልኝ? ሰላም ልበላችሁ እና ቀጥታ ወደማቀርበው ርዕሰ ጉዳይ እገባለሁ። አምስት አበይት ርዕሰ ጉዳዮችን ከላይ ባስቀመጥኩት ዋና ርዕስ ላይ አነሳለሁ። ከዛ በፊት ሰዎችን እንድትጋብዙ በጌታ ፍቅር ጠይቃለሁ። Share አድርጉልኝ፣ ሰዎችን ጋብዙልኝ። የተወሰኑ ሰዎችን share አድርጋችሁ እንድትጋብዙ በጌታ ፍቅር እጠይቃለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። GoFundMe ና የኤደን ኃይሉን ልጅ በተመለከተ ከአስተባባሪዎች የተሰጠውን ምላሽ ወይም ሀሳብ በዋናነት አቀርባለሁ። የተወሰናችሁት ግን እየወጣችሁ እባካችሁ ለሌሎች እንዲደርስ share እንድታደርጉ እጠይቃለሁ። ይሄ ነፍስን የማዳን ጉዳይ ለሌሎች የመድረስ ጉዳይ ስለሆነ በትጋት ስለምታደርጉት ደግሞ እግዚአብሔር ለእናንተና ለቤታችሁ ቅጥር ይሁን ብዬ ባርካችኋለሁ። እግዚአብሔር ዘመናችሁን ይባርክ። የተወሰነ ነገር ልናገር ወደ አበይት ርዕሰ ጉዳይ ከመግባቴ በፊት። ዋናው የክርስትናችን ምሰሶ ፍቅር ነው። በጣም ፍቅርን ሳስብ ሁልጊዜ የማስታውሰው አንድ ነገር ሰማው። ናሳ ውስጥ አንድ መንኮራኩር ለማምጠቅ፣ ወደ ሰማይ ለማምጠቅ 47,000 ገጽ ጥናት ነው የሚደረገው። 47,000 ገጽ ምን ያህል ከባድ እንደሆነ እናንተ ታውቃላችሁ። 50 ገጽ ደብተር እንኳን መግለጥ በጣም አዳጋች ነው፣ ከባድ ነው። ነገር ግን በጣም የሚገርማችሁ ነገር አንድ መንኮራኩር ወደ ጠፈር ለማምጠቅ 47,000 ገጽ ጥናት ይደረጋል። የዛ 47,000 ገጽ መጠቅለያው ወይም executive secretary፣ executive summary ምንለው፣ sorry፣ executive summary ምንለው ወይም በአማርኛው የተዋጣለት አጠቃሎ የምንለው executive secretary ው ወይም ዋናው ኃላፊ እሱ ጋር ሲደርስ ፈርሞ እንዲመጥቅ የሚፈቅድበት፣ እንዲፈቅድ፣ በቃ መምጠቅ ይችላል ፈቅጃለሁ ብሎ የሚፈቅድበት ግን ሁለት መስመር ነው። 47,000 ገጽ ጥናት ይደረጋል። የ47,000 ገጽ መጠቅለያው ግን፣ executive summary ው ግን፣ የተዋጣለት አጠቃሎ ግን ሁለት መስመር ነው። ለምን ይህንን አነሳው? የክርስትናችን፣ በህይወት የመኖራችን፣ ብዙ የማገልገላችን፣ ጥሩ በጎ አድራጊ የመሆናችን የሁሉ ነገር መጠቅለያው ሁለት መስመር ነው። ምናልባት ዘዳግም ምዕራፍ 6 ላይ እንዳለ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ። ጌታችን ኢየሱስ ክርስቶስም ማቴዎስ ላይ ደግሞት ምን አለ? ሁለተኛይቱም ቀዳማይቱን የምትመስል ትእዛዝ ናት፣ ባልንጀራህን እንደ ነፍስህ አድርገህ ውደድ የምትል ናት አለና የክርስትናችን የማገልገላችን ትልቅ የእግዚአብሔር አጀንዳ በዘመናችን በሕይወታችን የመገለጡ የብዙ ነገር መጠቅለያው ሁለት መስመር ነው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ፣ ባልንጀራህን ደግሞ እንደ ነፍስህ አድርገህ ውደድ የምትል ናት። ለምን ስለ ፍቅር አነሳ እንደማትሉኝ ተስፋ አደርጋለሁ። ለምን ርዕሰ ጉዳዩ ላይ እንደተቀመጠው በዚህ ሰሞን እንደምታውቁት በ GoFundMe ላይ ከቅዳሜ ዕለት ጀምሮ እጅግ በጣም የምንወዳት ውድ በጎ አድራጊ እህታችንን ኤደን ኃይሉ ልጅ መታመም በተመለከተ እሷ ውድ ባለቤቷም ፈቃደኛ ባይሆኑ ለብዙዎች ደርሰሻል፣ ብዙዎች በአንቺ እንባቸው ታብሷል፣ ብዙዎች ተጽናንተዋል፣ ብዙዎች ቀና ብለዋል፣ የፈረሰ የዘመመ የብዙዎች ቤት ቀንቷል፣ ብዙ የታመሙ ታክመው ተጽናንተው ለብዙዎች በረከት ሆነዋል። ስለዚህ ያንቺ ጉዳይ ላይ ምንም ዝም አንልም ብለን even ገፍተን ነው ይህንን የ GoFundMe የከፈትነው። ለምን ርስት የላትም፣ ያከማቸችው ነገር የላትም። የእግዚአብሔርን መንግስት ነው የምታገለግለው። ምንም አይነት ነገር እጇ ላይ እስከማይቀር ድረስ ለምስኪኖች፣ ወላጅ ለሌላቸው ሕፃናት፣ ረዳት ለሌላቸው አዛውንቶች፣ እናት አባቶች በመላው ኢትዮጵያ ኤዱ አሻራውን ያላኖረችበት የለም ብዬ አስባለሁ። አብያተ ክርስቲያናት ፈረሱ፣ ተቃጠሉ ሲባል ቀዳማዊ፣ አንድ ሰው ታመመ ሲባል ፈጥና የምትደርስ፣ በጣም የሚገርማችሁ በዋናነት በቅርብ ራሱ የእሷን ልጅ ጉዳይ ደብቃ የእሷን ልጅ ጉዳይ አደባባይ ላይ ሳታወጣ ለሌላ ሰው ነው የምታስበው። ልጇ ታማ ሌላ ቦታ ነው የምትሮጠው። ለሌላ ሰው ነበር ቪዲዮ የምትሰራው። ምናልባት አይታችሁት ይሆናል። ለማርኮናል እኔ page ላይ ወደ 6800 share ነበረው። ለማርኮናል የመቅኔ ንቅለ ተከላ እንዲያደርግ ወደ ህንድ ቪዲዮ ስትሰራ ከአገልጋይ ዮናታን አክሊሉ ጋርም በመሆን ቪዲዮ ስትሰራ የእሷ ልጅ በጣም ታማ ነበር። የሚገርማችሁ የራሷን ህመም፣ የራሷን ጥያቄ፣ የራሷን ህመም ጓዳዋን፣ የልጅ ህመም ምን ያህል እንደሆነ መቼም ልጆች ያሏችሁ ታውቁታላችሁ። በጣም painful ነው። ስለዚህ ጓዳ አስቀምጣ ለሌሎች ሰዎች ትሮጥ ነበር። እግዚአብሔር አምላክ አብዝቶ ይባርካት። ስለዚህ ዛሬ በዋናነት የምናገረው በመጀመሪያ GoFundMe ላይ ይሆናል። አንዳንዶቻችሁ በተለያየ መስመር ለምትጠይቁን ጥያቄ በክርስቲያናዊ ስነ ምግባር ምላሽ መስጠት ስላለብን ነው በዚህ መቅረጸ ምስል መስኮት ብቅ ያልኩትም። አንደኛው ወደ አምስት አበይት ጥያቄዎችን አንስቼ ለነሱ ምላሽ ሰጣለሁ። ለምን እግዚአብሔር ይባርካችሁ ከጉለታችሁ ምንም ሳይኖራችሁ። በጣም የሚገርማችሁ ከኤዱዬ ጋር እያወራው 5 ብር የሰጠ ሰው አለ። በእውነት ዘመኑ ይባረክ፣ እግዚአብሔር ዘሩን ይባርክ፣ ህይወቱ ይባረክ። 5 ብር የሰጠ ሰው አለ። 5 ብር በንግድ ባንክ ሄዶ የኤዱዬ ጉዳይ የኔ ጉዳይ ነው ብሎ እሷ በጎ አድራጊ ናት ብሎ አናቀው ይሆናል። 5 ብር የሰጠ ሰው አለ። 10 ብር፣ 20 ብር የሚሰጡ ሰዎች አሉ። የሚገርማችሁ ለምን ቢባል ፍቅራቸውን ለማሳየት። እግዚአብሔር አምላክ ከገንዘቡ ብዛት ጋር ሳይሆን ከምንሰጥበት ልብ ጋር ነገር ስላለው በእውነት እነሱን በመባረክ ጀምሬያለሁ። ሌሎቻችሁንም እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም በጌታ ፍቅር ልጠይቃችሁ እስቲ አንዴ ውጡና ሁለት group ኦች ላይ share አድርጉ፣ ለወንድሞቻችሁ share አድርጉ። ምናልባት የአንድ ሰው ህይወት ይነካ ይሆናል እኮ አናውቅም። ክብር ለኢየሱስ ይሁን። ከዛ ውጪ ደግሞ በእህታችን ኤደን ኃይሉ ልጅ ጉዳይ ብቻ አይደለም ዛሬ የማወራው፣ በ GoFundMe ም ጉዳይ ነው። ስለዚህ ይሄ GoFundMe ጉዳይ ብዙዎችን እያሳረፈ ነው ያለው። ብዙዎች እየታከሙ፣ ብዙዎች እየተጽናኑ፣ ደራሽ ወገን የለኝም ያሉ ለካስ ወገን አለኝ፣ ለካስ ደራሽ አለኝ፣ ለካስ ወንድም እህት አለኝ፣ ለካስ አባት እናት አለኝ ብለው እግዚአብሔርን እንዲያመሰግኑ ምክንያት የሆነ platform ነው GoFundMe። ስለዚህ ስለሱ የምናገራለው ማለት ነው። አንድ ጊዜ ወጥታችሁ share አድርጉ። እግዚአብሔር አምላክ ይባርካችሁ። ለምን ብዙዎች ይማሩበታል። ብዙዎች ብዙ ተንኮል እየተሰራባቸው ነው ያለው፣ ብዙ ደባ እየተሰራባቸው ነው ያለው በዚሁ GoFundMe በሚባል platform። ስለዚህ ሰዎችን የማንቃት የምናውቀውን ነገር የማካፈል ግዴታ ስላለብን ነው ዛሬ ብቅ ያልኩት። So እግዚአብሔር አምላክ አብዝቶ ይባርካችሁ። እንዳልኳችሁ አበይት አምስት ነገሮችን ነው ማነሳው። አንደኛው ጥያቄ ብዙዎቻችሁ ያነሳችሁት የነበረው ከውድ እህታችን ከኤዱ ልጅ ጋር በተያያዘ ከዛም በፊት ለምታነሱት ጥያቄ ምላሽ መስጠት አለብን እንደ ክርስቲያን በክርስቲያናዊ ስነ ምግባር። አንደኛው በትንሹ ተከፍቶ ለምን እየጨመረ ይሄዳል? ለምንድን ነው ይሄን ያህል ነው የሚያስፈልገው ብላችሁ ተናግራችሁ ያ ነገር ሲሞላ የማያበቃው የሚል ጥያቄ ጠይቃችሁናል።
አንዳንድም ደግሞ አንድ ቪዲዮ አይቻለው ዩቲዩብ ላይ፣ በቀናነት ነው የመጠየቅ መብት አላችሁ። ለምን ጠየቃችሁ ፈጽሞ አንላችሁም። እናንተን ነው የምናስተባብረው፣ mobilize ነው የምናደርገው እንጂ እኛ የምንሰጠው አንዳች ነገር የለም። በቀናነት እንደ በጎ አድራጊ ነው አንዳች ነገር ቢሆን ብለን ያንን platform ፈጥረን ወደ እናንተ የምንመጣው። ሁልጊዜ ደግሞ ጠይቀናችሁ አሳፍራችሁን አታውቁም። ዘመናችሁ ይባረክ፣ ህይወታችሁ፣ ትዳራችሁ፣ ቤታችሁ፣ የእናንተ የሆነ ስራችሁ ሁሉ ይባረክ። በእውነት አሳፍራችሁን አታውቁም። እኔ እንኳን በማውቀው አሁን 19 20ኛ 20 ሰው ለሚደርሱ raise ሲደረግ ለ20 ምክንያቶች raise ሲደረግ ነበርኩኝ እንደ አስተባባሪ እየጻፍኩኝ ለጥፋለሁና ሳትታክቱ የምትሰጡ ደጋግ ኢትዮጵያውያንና ኤርትራውያን ወንድም እህቶቼ በዚህ ያላችሁ በእውነት እግዚአብሔር ለብዙ ምስኪኖች እንባ መታበስ ምክንያት እንደሆናችሁ እግዚአብሔር ቅጥር ይሆናችሁ። እግዚአብሔር አምላክ ጠርታችሁ አያሳፍራችሁ። ማናለኝ ስትሉ አቤት ይበላችሁ፣ ያጽናናችሁ። እግዚአብሔር አምላክ ዘመናችሁን ይባርክ ስለ እውነት። ስለዚህ ከትንሽ ተከፍቶ ለምንድን ነው እየጨመረ የሚሄደው የሚለው ጥያቄ በዩቲዩብም የሰራህ ወንድሜ የምትሰማኝ ከሆነ በጌታ ፍቅር እግዚአብሔር ይባርክህ። የምሰጥህ ምላሽ ይጠቅመሃል። አንተም ብቻ ሳይሆን ለሚመለከቱ በዚህም platform አሁን በ live ላይ እያያችሁ ላላችሁ ስለ GoFundMe know-how ለሌላችሁ ይጠቅማችኋል ብዬ አስባለሁ። በትንሹ የምንከፍልበት ምክንያት ባጭሩ ይሄ ነው። አንድ ጊዜ 25 ሺህ ተፈልጎ በአንዴ 25 ሺህ ብለን ከከፈት ወይም 30 ሺህ ብለን ከከፈት የኛ ሰው ምን ያስባል? እኔ የምሰጣት 50 ብር፣ እኔ የምሰጣት እቺ ትንሽ ብር ምን አይነት value add ታደርጋለች? ምን ይጠቅመዋል? እንደው ኖሮኝ ብዙ በሰጠው። ስለዚህ እቺ ትንሽ ብር ምን ትጠቅማለች ብለው ወደ ኋላ እንዳይሉ ምን እናደርጋለን? 10 ሺህ አድርገን እንከፍታለን። 10 ሺው ሲሞላ 15 ሺህ እናደርጋለን። 15 ሺው ሲሞላ 20 ሺህ እናደርጋለን። 20 ሺው ሲሞላ 30፣ 40 እያደረግን እንደዛ እናሳድገዋለን። የምናሳድግበት ምክንያት እንደነገርኳችሁ ሰዎች ትንሽ ሲሆን እኔ 10 ብር ብሰጥ value አለው ብለው ያስባሉ። የእኔ 10 ብር የዚችን ሕፃን ህይወት ያድናል። የእኔ 10 ብር የወንድሜን ህይወት ይታደጋል። የእኔ $50 ትልቅ value አለው ብለው ስለሚያስቡ ይሰጣሉ። በአንድ ጊዜ ግን 100,000 ብለን ከከፈትን ፈጽሞ ማንም አይሰጥም። ምናልባት ሳታውቁ ከዚህ በፊት በትልቅ ብር የከፈታችሁ አላችሁ፣ እኛን ሳታማክሩንም። ምናልባት እኛ specialize አድርገናል እያልኩ ሳይሆን ብዙ ተሞክሮ ስላለን ለብዙ ሰው ይጠቅማል በሚል ቀና ሀሳብ ነው ምላችሁ። ሳትጠይቁን በአንዴ 80 ሺህ ብለው የከፈቱ ሰዎች አሉ። ከዜሮ ተነስቶ 80 ሺህ ይደርሳል። በቃ አልሰጥም ነው የሚለው። ሀብታም ይስጥ ነው የሚለው ህዝቡ። የኔ 10 ብር ምን value አለው ነው የሚለው። የኔ 100 ብር፣ የኔ 50 ብር ምን value አለው ነው የሚለው። ለምን? የተከፈተው ጥጉ 80 ሺህ ስለሆነ። እንደውም ከዚህ በፊት ያስቀነስናቸው ሰዎች አሉ። 80 ሺህ ብለው 30 አርጉትና እያያችሁ ትጨምራላችሁ፣ ማሳደግ ይቻላል በሚል ያስጨመርናቸው ሰዎች አሉ። ስለዚህ በዚህ አጋጣሚ እንደ ወንድማችሁ በቅንነት የምነግራችሁ፣ ትንሽ ልምዱ እንዳለው ሰው የምነግራችሁ፣ በዚህ በ GoFundMe ሰፈር በትንሹ ተከፍቶ እያደገ ቢሄድ ነው ትልቅ ግብ ላይ መድረስ የሚችለው። በትንሹ በትንሹ ያው biblical ም ነው ብዬ አስባለሁ። በትንሹ የጀመረ ነገር ትልቅ ይሆናል። ስለዚህ GoFundMe ስትከፍቱ እኔንም እግዚአብሔር አምላክ ዘመኗን ይባርክ፣ ሚሚ ተስፋዬ፣ ቤቲንም፣ ቤተልሔም ተስፋዬንም ብዙዎቻችሁ ስትከፍት እግዚአብሔር አምላክ ዘመኗን ይባርክ። ለዛ ነው ሲደርስ ከፍ እያደረገች ሲደርስ ከፍ እያደረገች ባንክ ላይ manage ነው የምታደርገው። ብዙ እንትን አለባት፣ ልጆች አሏት፣ ባለትዳር ናት፣ ብዙ burden እያለባት ነገር ግን የህዝቤ ጉዳይ ግድ ይለኛል ብላ ቀን ከሌሊት የማትተኛ እህቴ ናት። ሚሚዬን እህታችንን ቤቲን በዚህ አጋጣሚ ልባርካት ወዳለሁ። እስቲ እግዚአብሔር ይባርክሽ በሏት። You see፣ ቃላችሁ የሚያንጽና ለበጎ ነገር የሚያበረታታ ከሆነ አትቆጥቡ። እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር ዘመንሽን ይባርክ በሏት። በእውነት 0.05 ሳንቲም፣ 5 ሳንቲም የምንጠቀመው የለም። ነገር ግን ህዝባችን ሲጠቀም የህዝባችን ነገር የኛ ነገር ነው። የወንድሞቻችን ነገር የኛ ነገር ነው። ብዙ ወጪ አውጥተው የሚተጉ ወገኖቻችሁ ወንድሞቻችን ምንም ተጠቅመው አይደለም።
አሹ ዊነርን እግዚአብሔር አምላክ ይባርከው፣ የጌታ ባሪያ ሀብታሙን፣ ተክሉ ተመስገንን፣ እነ ራሄልን፣ እነ ምንቱ ኤግል FB ላይ ብዙ ክርስቲያን ቲዩብ፣ ሌሎችም ቲዩቦች እነ ክርስቲያን ዜማ፣ ሌሎችም ተረባርበው የሚሰሩት ምንም አይነት ጥቅም ኖሮት አይደለም። ያለቀሰ እንባው ሲታበስ ግን ለእኛ ተመን የሌለው ነገር ነው። የጎበጠ ሲቀና፣ የታመሙ ሲፈወሱ፣ እውነት ነው። Jehovah Rapha በሚለው እናምናለን። እግዚአብሔር ፈዋሽ አምላክ ነው። ነገር ግን ለጠቢባንም ደግሞ ጥበብን የሚሰጥ እግዚአብሔር ነው። ስለዚህ ብዙዎች ታክመው ድነዋል። ብዙዎች አስቡት፣ ወንጌላዊ መንጌን ለምሳሌ ተመልከቱት። 20 ስንት ዓመት ያገለገለ ሰው የደምና የአጥንት ካንሰር ነበረበት። ዛሬ ተመልሷል። Ministry mission ላይ ይሰራል። Establish አድርጎ ዛሬ እግዚአብሔር ረድቶታል። ጌታ ዘመኑን ይባርክ። ብዙዎች በእናንተ ምክንያት እንባቸው ታብሷል። በቅርብ እንኳን ደብረ ዘይት ላይ አንድ ትንሽ ልጅ የልብ ክፍተት ተብሎ ሄዶ ታክሞ ድኖ መጥቷል። በዚህ አጋጣሚ የምላችሁ ግን GoFundMe የሚከፍትላችሁን ሰዎች ምረጡ። ስሙኝ፣ ማን ነው GoFundMe የሚከፍትላችሁ? ሲከፍቱ ያው በቅርብ አሁን የእሱን ጉዳይ አነሳለሁ፣ ስም አልጠቅስም። ምናልባት እንዲህ ያደረግሽ እህቴም እግዚአብሔር ይቅር ይበልሽ፣ የምታይኝ ከሆነ በፍጥነት የዚህ ልጅ ገንዘብ መልሺ። በጣም በሚያሳዝን ሁኔታ በእግዚአብሔር ይባርከው በሰይፉ ሾም በነ ጌጡ ተመስገንም እግዚአብሔር ይባርከው ብዙዎቹ አስተባብረው ከዛ ቆመ GoFundMe ው። ከዛ በኋላ እባክህ ሲለኝ፣ አባቱ ታምሩ ይባላል፣ እባክህ ሲለኝ የህፃኑ ልጅ እኔ ላይ ወደ 3000 share ነበረው፣ ሰበሰብኩለት እና ሞላ፣ ወደ 7000 ደረሰ። ሄዶ ታከመ። ብሩን ያሰባሰበችው የባለቤቱ አክስት ናት። የባለቤቱ አክስት ናት፣ ውጭ ሀገር የምትኖር አሜሪካን ሀገር። አላማከረንም እኛንም ሲከፍት። የሚገርመው ገንዘቡ ከተሰበሰበ በኋላ አውጥታ አልሰጥም ነው ያለቻቸው። ማንም ይክፈትላችሁም legal document ለምን ትሰጣላችሁ? GoFundMe አሰራሩ እንደዚህ ነው። በደንብ አስተውላችሁ ከሰማችሁኝ ይጠቅማችኋል። GoFundMe የሚያደርገው የሆነ ሰው create ያደርግላችኋል። ከዛ ኢሜይላችሁን ይሰጣል። GoFundMe የ community service ኡ ለእናንተ ኢሜይል ያደርግላችኋል። ወንድሜ or someone ህፃን ልጅ ከሆነች beneficiary ለሆነ ቤተሰብ ኢሜይል ያደርጋል። ምን ብሎ? የዚህ ልጅ እናት አባት ነህ ወይ? ከሆንክ የልደት ካርዱን፣ ህጋዊ አባት እናት መሆንህን ማስረጃ ላክልኝ ይላል። ማስረጃውን ይቀበሉና ያዩታል። ጊዜ ይወስዳል። ዝም ብሎ የሚለቀቅ አይደለም። በአንድ ቀን ስለሞላ ለምን አታቆሙም የምትሉ ሰዎች ወዲያው የሚዘጋም ነገር አይደለም። By the way withdraw ለማድረግ ማቆም አይገባም፣ አስፈላጊ አይደለም። ምን እያልኳችሁ ነው? ማንን ነው አስቡት። 7000 ዶላሩን አወጣች። የተወሰነ ብር ልካላቸው ነበር አስታውሳለሁ፣ ትንሽ ብር። ሌላውን ግን አልሰጠችም። ለበጎ አድራጎት ሰጣለሁ። ማን ፈቀደላት? የተከፈተው ለዚህ ህፃን ልጅ ነው። እንዴት ነው ሰው በታመመ ሰው የሚነግደው? ምን አይነት ጭንቅላት ነው? ስለዚህ ከአሁን በኋላ የከፈታችሁ ሰዎች፣ እያስከፈታችሁ ያላችሁ ሰዎች GoFundMe እጅግ በጣም እንድትጠነቀቁ በጌታ ፍቅር አሳስባችኋል። እኛ እናንተን ማገልገላችን ነው ደስታችን። ድሆች ሲታከሙ፣ ሲጽናኑ፣ ቀና ሲሉ፣ እንባቸው ሲታበስ ማየት ፈልገን ነው። Nothing else። አበክሬ የምነግራችሁ GoFundMe ልትከፍቱ የተዘጋጃችሁም ሰዎች እምላችሁ ይሄንን ነው። GoFundMe ማን ነው የሚከፍተው? ታውቁታላችሁ ወይ? ዝምድና ብቻ አይደለም። አሁን እቺ የነገርኳችሁ አክስት ናት። ብር ወስዳ አልሰጥም የምትል withdraw አድርጋ መታወቂያ ላኩልኝ ትላለች። እነሱ አያውቁም ይልካሉ። ልደት ካርድ ላኩልኝ ትላለች። ዝም ብላችሁ አትላኩ። የምትልኩት ለ GoFundMe ነው፣ ለከፈተው ሰው አይደለም። የከፈተው ሰው account ከፈተ እንጂ አላስገባም። ልክ ንግድ ባንክ የሆነ account ትከፍታላችሁ ኢትዮጵያ ውስጥ። ከዛ በኋላ የሆነ account ከፍታችሁ ሌላ ሰው ነው የሚያስገባው። Account ኡን ስለለጠፍኩኝ እኔ አላቅም። ለምሳሌ የኤዱዬን የብርሃን ባንክንም የንግድ ባንክንም የመጀመሪያውን ጽሁፍ እኔ ለጠፍኩላችሁ። GoFundMe ውን ሚሚ እየከፈተች ሚሚ ምንም ማድረግ አትችልም። GoFundMe ለነ ኤዱ ነው የሚጽፍላቸው። የህፃን ኤልዳና ቤተሰብ ናችሁ ወይ ማረጋገጫ ላኩልኝ ይላል። ከዛ እነሱ ከላኩ በኋላ እነ ኤዱ ደግሞ ምላሽ ይሰጧቸዋል። ምላሹን አይተው በብዙ አጥንተው አረጋግጠው legal wise ከህግ አግባብ ያለውን ነገር አይተው አጥንተው ነው ምላሽ የሚሰጡት እንጂ ከመሬት ተነስተው የሰውን ገንዘብ መስጠት አይችሉም።
አሁን ይሄ እንትን ያለቻቸው ቤተሰብ፣ የወሰደችባቸው ቤተሰብ፣ እህቴ እግዚአብሔር ይባርክሽ፣ እባክሽ መልሺ። እንዴት ነው በሕፃን ልጅ፣ በታመመ ሕፃን ልጅ ልቡን መተንፈስ አቅቶት ላብ በላብ ሲሆን በ social media እባካችሁ ብለን የለመነውን ነገር ወስደሽ የእናት አክስት ሆነሽ እንዴት እንደዚህ ታደርጊያለሽ? መልሺ እባክሽ፣ አስጠነቅቃለሁ፣ መልሺ። በህግ አግባብ መሄድ እንችላለን። አሜሪካን ሀገር ያለሽበትን state ክፍለ ከተማ ቦታሽ ድረስ እንዲመጡ ማድረግ እንችላለን። ግን እዛ ውስጥ መግባት አንፈልግም። እኛ ክርስቲያኖች ነን። እንደ ክርስቲያናዊ ስነ ምግባር ነው የምናወራው። ስለዚህ ባክሽ እግዚአብሔር ይባርክሽ፣ መልሺ። Share አድርጉልኝ፣ እዚህ ያላችሁ ሰዎች አዳርሱ። በፍጥነት ምላሽ እንፈልጋለን። እግዚአብሔር ይባርክሽ። So ያነሳችሁት አንደኛው ጥያቄ ለምን ጠየቃችሁ አንልም። YouTuber ኦችም የመጠየቅ መብት አላችሁ። የምትሰጡ የመጠየቅ መብት አላችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ነገር ግን እኛ ደግሞ የመመለስ ግዴታ አለብን እንደ አስተባባሪዎች። So በትንሹ ተከፍቶ የኤዱ ለምሳሌ እየጨመረ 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 ለምን ሄደ ለሚለው ጥያቄያችሁ፣ እየጨመረ የሚሄደው ትንሽ ሆኖ ሲከፈት ሰው እኔ የምሰጣት 50 ብር፣ እኔ የምሰጠው 100 ብር ይጠቅማል፣ ሌሎችን ያገለግላል፣ እችን ልጅ ከሞት ያተርፋል፣ ይታደጋል የሚል ነገር፣ ምንም እንኳን ኃይል እግዚአብሔር ቢሆንም የምሰጠው ገንዘብ value ይጨምራል ብለው እንዲያምኑ ነው የምናደርገው። ስለዚህ ይህን መልሼላችኋለሁ። ጌታ ይባርካችሁ። ሁለተኛው ለምን አይዘጋም? ለምሳሌ ለኤዱ ተከፈተ፣ ለምንድን ነው ማትዘጉት? ወዲያው ለምንድን ነው ማትዘጉት ለሚለው ጥያቄ withdraw መጠየቅ አለብን። ለምሳሌ ቅዳሜ ተከፈተ። እህቴ ሚሚ ተስፋዬ ናት የከፈተችው አሜሪካን ሀገር። እጅግ ዘመኗን ይባርክ እግዚአብሔር። ቀን ከሌሊት ለበጎ ነገር የምትተጋ እህቴ ናት። ዘመኗ ይባረክ። አሜሪካን ሀገር ነው የምትኖረው። ገብቷችኋል? ካስፈለገ ባንክ ላይ ማኔጀር ናት። የፈለገችውን ያህል እግዚአብሔር ባርኳታል። የተባረከ ትዳር፣ ልጆች አሏት። ግን የህዝቤ ነገር፣ የምስኪኑ ህዝብ ነገር ግድ ይለኛል ብላ ነው የምትተጋው። ጌታ ዘመኗን ይባርክ። ስለዚህ ቅዳሜ ተከፍቶ withdrawal ጠይቃለች። Withdrawal ሲጠየቅ ግን ወዲያው እንደ ባንክ ቤት ብር እንደምታወጡት የሚወጣ ነገር አይደለም። እሷ withdrawal ስትጠይቅ እነ ኤዱን ጠይቄያለሁ፣ ዳጊንም ባለቤቷንም ጠይቄያለሁ ደውዬ። የሚገርማችሁ ወዲያው ኢሜል ተልኳል። ኢሜሉ ምን የሚል ነው? እነ ዳጊ ጋር ኢሜል ይላካል ማለት እቺ ህፃን የእናንተ ልጅ ናት ወይ? ህጋዊ ማረጋገጫ አላችሁ ወይ? ይህንን ህጋዊ ማረጋገጫ ማቅረብ ትችላላችሁ ወይ? ብለው የ GoFundMe community service የሚሰጡት ሰዎች እነ ዴቪድ ሌሎቹም ይልካሉ ኢሜል። ከዛ legality ውን ህጋዊነቱን ካረጋገጡ በኋላ okay አረጋግጠናል፣ የኤልዳና እናትና አባት ኤደን ኃይሉና ዳጊ መሆናቸውን አረጋግጠናል ብለው ሲያረጋግጡ ነው። ከዛ ምን ይላሉ? ገንዘቡን withdrawal ኡን ይፈቅዳሉ ማለት ነው። ከዛ ነው ሚሚ ማውጣት የምትችለው እንጂ ብድግ ብላ ሚሚ የምትዘጋው የምትከፍተው ነገር አይደለም። ደግሞ ሌላኛው withdrawal ለማድረግ ግድ መዘጋት የለበትም። ክፍት ሆኖ እየተሰበሰበ ሳይቆም ሳይቆም እየተሰበሰበ withdrawal ጠይቃለች። ስለዚህ አንድን withdrawal ደግሞ ለማረጋገጥ ምንድን ነው የሚያስፈልገው ብለን ስንጠይቅ፣ ምንድን ነው የሚያስፈልገው ማረጋገጫ ብለን ስንጠይቅ አንድ ነገር ያስፈልጋል። ምንድን ነው? የላኩትን legal document ካዩ በኋላ ለእሷ ይነግሯታል። ከ3 እስከ 5 business day የስራ ቀናት ያስፈልጋሉ። የስራ ቀናት ያስፈልጋሉ። ከ3 እስከ 5 የስራ ቀናት ያስፈልጋሉ። ዝም ብሎ ወዲያው የሚለቁት ነገር አይደለም። ወዲያው የሚለቀቅ ቢሆን ወዲያው አውጥተን እንደ አስተባባሪዎች እንዲሰጥ እናደርግ ነበር። ግን አይደለም። ጊዜ ይፈልጋል፣ ትዕግስት ይፈልጋል። ከዚህ በፊት ካስታወሳችሁ ራሴ ነው personally በ GoFundMe ለጋሞ አባቶች ወደ 587 ሺህ ብር አስተባብረን ከነሚሚ ጋር ሰጥተን ነበር። ለሰባት ቤተሰቦቻቸው ለተገደሉባቸው ኬንቴሪ አካባቢ ለሚኖሩ የጋሞ ተወላጆች 587 ሺህ ብሩ በእኔ account ነው እንደውም ተልኮ በሚዲያ በግልጽ ወስጄ ሰጥቼ ነበር። እሱ እስኪለቀቅ 2 ወር ፈጅቷል። GoFundMe ው እስኪለቀቅ ማለት ነው። ስለዚህ ዝም ብሎ withdraw ተደርጎ በ2 ቀን የሚወጣ ነገር አይደለም። ተጠንቀቁ፣ ተጠንቀቁ፣ እወቁት ይህንን ነገር እባካችሁ።
በቀናነት የሚሰሩ ሰዎችን encourage አድርጉ፣ አበረታቱ፣ ባርኳቸው። ካልሆነ ዝም በሉ። ጌታ ኢየሱስ ይባርካችሁ። So የጋሞ አባቶች የነዋሪ ሙሉ ወንጌልን ስንሰራ፣ የአላባ አብያተ ክርስቲያናት ወደ 11 አብያተ ክርስቲያናት የተቃጠሉ ጊዜ ስንሰራ ቀናት ይፈልጋል። ዝም ብሎ withdraw አይደረግም። Legal requirement ኦች፣ pre requirement ኦች አሉት። ሳያረጋግጥ አይለቅም GoFundMe። ካልሆነ ምን ያደርጋል? ልክ አለመሆኑን ካረጋገጠ ለእያንዳንዱ ለሰጠ ሰው በየ account ኡ ይመልሳል ማለት ነው። ሁለተኛው ይህ ነው። ለምን አልተዘጋም ላላችሁ ምላሼ ነው። ሌላኛው የሕክምና ጊዜውን በተመለከተ ያነሳችሁ ጥያቄ አለ። አንዳንዶች እግዚአብሔር ይባርካችሁ በቀናነት ነው፣ በዩቲዩብም ላይ አይቻለሁ። በቀናነት ይሆናል ያነሳችሁት። ማለት የሕክምና ጊዜው አይሄድም ማለት ወር ውስጥ ቶሎ መታከም አለባት ብላችኋል ላላችሁት black and white ምነግራችሁ ወር ውስጥ ብትታከም የኤዱ ልጅ ጥሩ ነው ነው ያሉት የሕክምና ባለሙያዎች። አንድ ወር ውስጥ ቢሰራላት፣ ያ ማለት አንድ አመት ሳያልፋት ቢሰራ surgery ው ስኬታማ ይሆናል የበለጠ ማለት ነው ይሆናል ነው እንጂ ያሉት በአንድ ወር ውስጥ ካልተሰራ በቃ አለቀ አላሉም። አበክሬ የምነግራችሁ አልተባለም፣ እንደዛ አልተባለም። በአንድ ወር ጊዜ ውስጥ ግን ቶሎ ቢሰራላት አመት ገና ኤልዱያውን 11 ወር አካባቢዋ ነው፣ 11 ወር ከቀናት ነው። ስለዚህ አንድ ወር ጊዜ አላት ማለት ነው። በዚህ አንድ ወር ውስጥ ቢሰራ ጥሩ ነው የበለጠ ብለዋል። ያ ማለት ከዛ በኋላ አይሰራም ማለት አይደለም። አመት ከ2 ወር በኋላም ከአመት ከ2 ወር ሆኗትም ሊሰራ ይችላል። ስለዚህ የሕክምናውን ጉዳይ በተመለከተ ለምን ቶሎ ዘግታችሁ አሰጧት የምትሉት እኛ አይደለንም የምንዘጋው። ጌታ ይባርካችሁ። እኛ አንዘጋም። እኛ GoFundMe ውን mobilize እናደርጋለን። GoFundMe ው ከተሰበሰበ በኋላ እናስተባብራለን። ብዙ የሚሰጡ ደጋግ ሰዎች ጋር እንዲደርስ እናደርጋለን። ሚሚዬ እነሱ GoFundMe community service ኡ ለእነሱ ጽፎላቸው በኢሜይላቸው ልጃችሁ ናት ወይ ማረጋገጫ ላኩልን፣ legal document፣ የልደት ሰርተፍኬቷን፣ አባት እናት መሆናችሁን ብለው ካረጋገጡ በኋላ ነው የሚለቁት። ስለዚህ ወዲያው ለምን ዘግታችሁ አትሰጡም አትበሉን። እኛም ደስ ባለን በዛሬ ዘግተን ብንሰጥ ነገ ዘግተን ብንሰጥ ደስ ባለን። ግን it takes time፣ ጊዜ ይወስዳል። ከ3 እስከ 5 business day ይወስዳል በትንሹ። ስለዚህ ይህንን ነገር እንድታውቁ በእግዚአብሔር ፍቅር እናሳውቃችኋለን። እግዚአብሔር ይባርካችሁ። ስለዚህ የሕክምናውን ጥያቄ በተመለከተ ሌላኛው process ኡ እየሄደላት ነው ያለው ለኤደን ልጅ process ኡ እየሄደላት ነው ያለው። አስፈላጊ የሆኑ ነገሮች እያለቁ ነው። ኤምባሲ ላይ process አለ፣ ቪዛ ማግኘት አለባቸው። ብዙ process አለ። ስለዚህ እሱ process ስላለ ወዲያው ብድግ ብለው በሁለተኛው ቀን እንደ ክፍለ ሀገር የሚካሄድበት አይደለም። የውጭ ሕክምና process አለው፣ ይላካል። Technical financial proposal፣ የዶክተሩ profile፣ ምን ያህል ሰው አክሟል፣ ምን ያህል ልብ succeed አድርጓል፣ ከዚህ በፊት ምን ያህል achieve አድርጓል፣ ጠይቁ። By the way በተለይ እኔ አራት አምስት ህንድ ሀገር በብዙ በተለያየ መንገድ እንደነበረ ሰው፣ ለሕክምና ጉዳይም ሄዶ እንደሚያውቅ ሰው፣ detail እንደሚያውቅ ሰው የምነግራችሁ ሕክምናም ስትልኩ የት ሆስፒታል ነው፣ ምን ሆስፒታል ነው፣ ማን ነው የሚያክማት ዶክተር፣ ካንሰር ከሆነ ካንሰር ላይ ምን ያህል እውቀት አለው፣ detail ኡን ይላኩላችሁ። ብዙ ሰዎች ብድግ ብለው ስለሚሄዱ ነው ችግር ውስጥ የሚገቡት። አማክሩ ሰዎችን። ብዙ ታክመው የመጡ፣ ኩላሊት ንቅለ ተከላ የተደረገላቸው፣ goiter የተሰራላቸው፣ ካንሰር፣ የአጥንት የደም ታክመው የመጡ፣ ልብ ላይ mitral stenosis valve replacement ያደረጉ ብዙ ሰዎች አሉ። ስለዚህ መጀመሪያ ሕክምና process ከመጠየቃችሁ በፊት ደውላችሁ ጠይቁ ሰዎችን። እኛንም አማክሩን፣ እናማክራችኋለን በቀናነት። የት ሆስፒታል ልሂድ? ብድግ ብላችሁ ህንድ አትሂዱ። ህንድ ምን ሆስፒታል ነው የሚሄደው? ጠይቁ። ምን ይባላል ሆስፒታሉ? ማን ነው ሐኪሙ? በምንድን ነው specialize ያደረገው? ልክ ሁሉም ሀገር በጣም ባለጠጋ አለ ህንድ፣ ድሃ አለ። በሕክምና በጣም መጥቀዋል። Literacy rate ኣቸው የተማረ የሰው ኃይላቸው ላይ ነው። እንደዛው ደግሞ በጣም የወረደ ሕክምና አለ ህንድ ውስጥ። ስለዚህ የምትሄዱበትን ሆስፒታል አጣሩ። ምን ሆስፒታል ይባላል? የሚያክመኝ ዶክተር ማን ነው? Technical proposal ላኩልኝ፣ financial proposal ላኩልኝ። ገንዘቡ ምን ያህል ነው? ቁርጥ ያለ ነገር ከሆስፒታሉ heading አለው፣ website አለው ወይ፣ የታወቀ ነው ወይ፣ ከዚህ በፊት ሄደው የታከሙ ሰዎች አሉ ወይ የሚለውን ነገር በደንብ እንድታጠሩ ወንድማዊ ምክሬን ሰጣችኋለሁ። በመላው ዓለም ላላችሁ ወንድም እህቶቼ። So የእህታችን ኤዱን ልጅ በተመለከተ ላነሳችሁት እግዚአብሔር ይባርካችሁ፣ በቀናነት ነው። ነገር ግን GoFundMe ወዲያው ስለማይወጣ ከ3 እስከ 5 ቀን ቢያንስ ይወስዳል። ታገሱ። እግዚአብሔር ይባርካችሁ። ቶሎ ብትታከምላት ብላችሁ እንደሆነ እናምናለን። ጌታ ኢየሱስ ዘመናችሁን ይባርክ። Process ኡ ጥሩ እየሄደ ነው። ደግሞ ጸልዩላት። እንዳልኳችሁ ኃይል እግዚአብሔር ነው። ገንዘብ ኃይል የለውም። ወርቅ፣ ዕንቁ፣ ሰምፔር፣ ቶፓዚየን፣ ፔረሲም ኃይል የለውም። ኃይል እግዚአብሔር ነው። ስለዚህ የምታደርጉትን ነገር እንደዛ እንድታደርጉ መክራለሁ። አራተኛው ማነሳው አልሞላም ወይ የኤዱ፣ ለምንድን ነው ያልቆመው፣ ለምን አይቆምም የምትሉን ሰዎች አዎ ሞልቷል። ጌታ ይባርካችሁ። አዎ ሞልቷል። ሞልቷል ስንል የሕክምናዋ ሞልቷል። Process የሚደረግበት አለ፣ እዛ የቆይታ አላቸው። እሱን ሳናስብ ብቻ በአጠቃላይ ሞልቷል። ነገር ግን ብዙ ቅዱሳን ይጽፉልናል። እኔ በዋናነት እንደሚያስተባብር ሰው ከሚሚዬ ጋር ሌሎችም እነ አሹ አሉ። ብዙዎቹ ሲያስተባብሩ ይጽፋሉ። ምንድን ነው የሚጽፉልን ነገር? ለምንድን ነው እንትን እንዳትሉት እንዳትዘጉት፣ ለእርሷ ያለንን ወዳጅነትና ፍቅር ማሳየት እንፈልጋለን። ኤዱዬ ለብዙ ድሆች ኖራለች። ኤዱዬ ለብዙ ምስኪኖች ኖራለች። ስለዚህ እባካችሁ እባካችሁ share አድርጉ ማለት እንትን አድርጉልን የሆነ ነገር የሚሉ ሰዎች አሉ። ጊዜ ስጡን፣ የሆነ ነገር አግኝተን እስክንሰጥ አትዝጉብን GoFundMe ውን የሚሉን ሰዎች አሉ። ስለዚህ እንዳዘጉት ያሉ ወንድም እህቶቻችንን ወዳጅነታችንን እንድንገልጽ እድል ነው ያገኘነው። እስካሁን 1200 ሰው ነው የሰጠው ይህንን ያህል ብር። እግዚአብሔር ዘመናችሁን ይባርክ የሚሉንን ሰዎች ወዳጅነትና ፍቅር ማሳየት የሚፈልጉ ሰዎችን ignore ማድረግ አንፈልግም። Ignore ማድረግ አንፈልግም። ማለት እኛ ፍቅራችንን እንግለጽ፣ ወዳጅነታችንን እንግለጽ። ኤዱ ለብዙ ምስኪኖች ኖራለች፣ የብዙዎችን ጎጆ አቅንታለች፣ የብዙዎች እንዲታከሙ ቤት እንዲሰራላቸው እሷ ኪራይ ቤት እየኖረች የብዙዎችን ቤት አቅንታለች፣ ለብዙዎች ቤት አሰርታለች፣ ብዙዎች እንዲባረኩ ምክንያት ሆናለች። ስለዚህ ያለንን ፍቅር ያለንን ወዳጅነት ማሳየት እንፈልጋለን ሲለን የዓለም ሕዝብ አይ አታሳዩም ብለን መዝጋት አንችልም። ሕዝብ የሚለንን እንሰማለን። እናንተ ለጠየቃችሁት ደግሞ ውስን ሰው 1% ደግሞ ለምትጠይቁን ለምን አይቆምም ለምትሉን ሰዎች ለመቆም process አለው። እሱን የሚያደርገው GoFundMe ነው እንጂ አንዳንዴ እኔ በጣም ይገርመኛል። እኔ GoFundMe ን አላውቅም ማለት GoFundMe መስራቹንም አብረንም አንሰራም ወይ ሚሚሻ ከ GoFundMe ጋር ወዳጅነት የላትም። አንዳንዴ እኛም እኔ general manager ኡ የሆንኩ ይመስል ይጠይቁኛል ሰዎች፣ ለምንድን ነው ቶሎ GoFundMe? እኛ ምንም ማድረግ አንችልም። እኔ 44,000 በላይ የፌስቡክ ወዳጆች አሉኝ። ለነሱ አጋራለሁ፣ ለነሱ share አረጋለሁ። እናንተ ምስኪን ደጋጎች ትሰጣላችሁ። ያንን መንገድ ከማሳለጥ ባሻገር እኛ የምናደርገው penny of cents የለም። እግዚአብሔር እናንተን ይባርክ ስለምታደርጉት መልካም ነገር። ስለዚህ አሁንም ያሉን ለኤዱ ያለንን ወዳጅነትና ፍቅር ማሳየት እንፈልጋለን፣ ማሳየት እንፈልጋለን። አይዘጋ ሲሉን አይ በፍጹም ብለን አናቆምም ወገኖቼ። እውነት ነው ደግሞ ኤዱ ይገባታል። የራሷ ብዙ ሸለቆ፣ የራሷ ብዙ ጥያቄ፣ የራሷ ብዙ አባጣ ጎርባጣ ነገር እያለባት ለብዙ ምስኪኖች የኖረች፣ ለብዙዎች እንባ መታበስ ምክንያት፣ ብዙ ሺዎች ወገኖቼ፣ ብዙ ሺዎች እንዲታሰቡ እንዲጎበኙ ምክንያት የሆነች ሰው ናት። ስለዚህ እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም የ GoFundMe account ኡን ከዚህ ቪዲዮ በላይ አስቀምጫለሁ። ያልሰጣችሁ ሰዎች እናንተም ስጡ፣ ፍቅራችሁን አሳዩዋት። እግዚአብሔር ይባርካት። በእውነት ኤዱዬ ቢተርፋት እኮ እኔ እርግጠኛ ሆኜ ልንገራችሁ፣ ኤዱ ትንሽ ነገር ቢተርፋት ለሌላ ምስኪን ነው የምትሆነው። እኔ personally አውቃታለሁ። ለምትወዱኝ ለምትቀርቡኝ ልመስክርላችሁ፣ ለሌሎች ነው የምትቆረሰው። አሁን ራሱ ለሌላ የምታስብ ሰው እኮ ናት። እንዲህ አይነት አጣብቂኝ ውስጥ ሆና እቺን እህት መባረክ እኮ መባረክ ነው። እውነት ኤዱዬን መባረክ መባረክ ነው። ዘመናችሁ ይባረክ። እናንተም ላደረጋችሁት መልካም ነገር እግዚአብሔር ዘመናችሁን ይባርክ። ሌላኛው መጨረሻ ላይ አሁንም ደጋግሜ የምላችሁ እኛ መዝጋት አንችልም። ላነሳችሁት ጥያቄ ምላሽ ልስጥ ብዬ ነው በመቅረጸ ምስል መስኮት ብቅ ያልኩት። በቂ ምላሽ አግኝታችኋል ብዬ አስባለሁ። ግን ጥያቄ ያላችሁ ሰዎች አሁንም እድል እሰጣለሁ። እባካችሁ ጻፉልን። የትኛውም አይነት ጥያቄ ማለት ያ GoFundMe ን በተመለከተ ጥያቄ ያላችሁ ሰዎች ጻፉልን። በተረፈ እንዳልኳችሁ ኃይል እግዚአብሔር ነውና ለኤዱዬ ልጅ አብዝታችሁ አብዝታችሁ ጸልዩላት፣ አብዝታችሁ ጸልዩላት። እግዚአብሔር ይባርካችሁ። ዶክተሮቹን እግዚአብሔር እንዲቆጣጠር፣ መንገዶች እንዲሳለጡላቸው፣ ቪዛ process ቶሎ እንዲያልቅላቸው፣ እግዚአብሔር እስከዛ ቅጥር ሆኖ እንዲጠብቃት፣ ኃይሉ በእሷ ላይ እንዲገለጥ እንደ አማኝ እንደ ክርስቲያን ጸልዩ። ስለዚህ እነዚህን አምስት አበይት ነገሮች አንስቻለሁ። በመጨረሻ ምስጋና እንዳቀርብ ፍቀዱልኝ። በመላው ዓለም ያላችሁ፣ በተለያየ አህጉር የምትኖሩ፣ በስድስቱም አህጉር አንታርክቲካን ሳይጨምር የምትኖሩ፣ ለበጎ ነገር ኑ ስንላችሁ፣ ሁሌ ስንለመናችሁ፣ ሰው እኮ ይሰለቻል ወዳጆች። ሁሌ ስንለመናችሁ ያለ መሳሳት ያለ አንዳች ስስት በትጋት ለምትሰጡን ሰዎች እግዚአብሔር አምላክ አብዝቶ ይባርካችሁ ማለት ፈልጋለሁ። ከክፉ ነገር ይሰውራችሁ፣ ዘመናችሁ ይባረክ፣ እግዚአብሔር እርፍ ያደርጋችሁ፣ ለእናንተና ለቤታችሁ ቅጥር ይሁን። በእውነት በመላው ዓለም ያላችሁ አንዴ ሰጥተው የማይተው ሰዎች አሉ። በግልጽ ባመሰግናቸው ደስ የሚለኝ ነገር ግን ሁሌ የምትሰጡ ብዙ ስለሆናችሁ ስም መጥራት አልፈልግም። እግዚአብሔር ይባርካችሁ። ኑ እንርዳ፣ እንስጥ፣ እንደዚህ እናድርግ ስንላችሁ ያለመታከት በልግስና፣ በልግስና የሚሰጥ ሰው ደግሞ ችግር የለበትም። By the way በልግስና የሚሰጥ ሰው ምን ሆነ፣ እንዴት ነው፣ ምንድን ነው አይልም። ለምን ይስጥ፣ give and take የለውም። ምስጋና የምትፈልጉ ሰዎችም ብድራታችሁን የሚከፍል እግዚአብሔር ነው። እኛ ምስጋና አንፈልግም። ለብዙ ሰዎች አሰባስበን ከዛ በኋላ ተገናኝተንም ላይሆን ይችላል። ስለዚህ ምስጋና የምትሉ ሰዎች እግዚአብሔር ይባርካችሁ፣ ከአርያም ይባርካችሁ አብዝቶ። ባርኪያችሁ ጨርሳለሁ። ታናሽ ወንድማችሁ ባላችሁበት እጃችሁን ዘርጉ ውስጥ እግዚአብሔር ይባርካችሁ። የታናሽ ወንድም በረከት ልባርካችሁ። ይህንን ለመናገር ነው በመቅረጸ ምስሌ መስኮት ብቅ ያልኩት። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ይራራላችሁ፣ አቤት ይበላችሁ፣ አለሁ ይበላችሁ፣ ይወዳጃችሁ፣ በመገኘቱ ያረስርሳችሁ፣ በህልውናው ይባርካችሁ። ያቤጽ እንዳለ መባረክን ይባርካችሁ፣ ሀገራችሁን ያስፋ፣ እጁ በእናንተ ላይ ትሁን። እግዚአብሔር ዘመናችሁን ይባርክ። ለብዙ ምስኪኖች እንደምትደርሱ እግዚአብሔር ፈጥኖ ይድረስላችሁ። ተጣርታችሁ ማን ይደርስልኛል ወየው ስትሉ አቤት ይበላችሁ፣ አለሁ ይበላችሁ፣ ይወዳጃችሁ። እግዚአብሔር ማራ የሆነውን መራራውን ነገራችሁን ያጣፍጥ። እግዚአብሔር ደግሞ አጣፋጮች ያደርጋችሁ በሄዳችሁበት ቦታ ሁሉ። ከህንድ እስከ ኢትዮጵያ በ127 ሀገራት ላይ ነፃነትን የሚያሳውጅ ሞገስ በአስቴር ላይ እንደነበር በዛች 14 ዓመት ልጅ ላይ ክብሩን እግዚአብሔር እንደገለጠ ክብሩን ይግለጥባችሁ። ለእናንተ ለቤታችሁ ቅጥር ይሁን። ሃይማኖት፣ መልክ፣ ሁኔታ፣ ዘር ምን ሳትሰጡ ሳታዩ ለሁሉ በቅንነት የምትሰጡ ሰዎች እግዚአብሔር ቅጥር ይሁናችሁ። እንወዳችኋለን። ጌታ ይባርካችሁ። ይህን ለመናገር ነው። ሻሎም፣ ደህና ሁኑ።